በዚህኛው በክርኑ እንግዲህ የሹፌሩን እጅ መቶታል።
አክስቴ ልጅ ያዘችዋ ከነ ልጇ ህይወቷ ሄደው አክስቴ ተረጋጋ ለልጄ ስትል ትለው ነበረ።
እሷ እያየናት እየሞተች ነበር።
ቸልተኛ የሚባሉ ዶክተሮች አሉ።
ኮሪያ ሆስፒታል የነበረ ነገር አሳፋሪ፣ ልትሞት የምትችልበት ሂደት ነበረ።
ተኝቶ ላለ ነፍስ ትሞታለህ ብሎ ማለት ለዛ ነፍስ ምንም ይሉት ነው።
እንዴት ነው በየበግርድ ተደርጎ መሬት ላይ ሰው እንደዚህ ጎትተሽ ይዘሽ ትሄጃለሽ?
ከአንድ ነርስ ነው ለእኔ የተነገረኝ፣ ትሞቻለሽ ነው ያለችኝ።
አንድ እግሯን ይዟል። ያው ሙስሊም ስለሆኑ ያኔ አውቃለሁኝ። ይሄ ጀለቢያ ለብሷል። እንግዲህ ካሉት መሀል አንዱ ነው። እግሯን ይዞ ወደ እዛ ይዞ ይሄዳል። መሬት ላይ በቃ እየጎተተ።
ድንገት ነው በቃ በተቀመጥኩበት ቦታ ላይ ነው just የመጡት አጠገቤ ማለት ነው።
ኧረ ፈጣሪም ፍራ በቃ እንዴት እንደው ምን ማለት ነው? ኧረ እኔ አይደለሁም ሰውየው በቃ ወንድማችን እንኳን ደስ ያለ በጣም ነው የምንወደው ስል ሽምቅቅ ብዬ ገባሁ። አንተ የምትሰራው ስራ አላሳፈረ፣ ስለ እኔ መግባት አያሳፈረ። ይሄ ገበናችሁ እንዳይታይ ነው የሚገባው። በረታችሁ ያበሳጨናል።
ለምንድነው ግሉኮስ ማትሰጪኝ? ከዚህ በኋላ ጸሎት ነው የሚያስፈልግሽ፣ አተነፍሽም። መድረሱን ሳያውቅ ልመለስ ነኝ አለ። አብሮ ነው ህይወቱ የጠፋው። እስቲ መድረሳችንን ሳናቅ ስለምንሄደው መንገድ የፊት ለፊታችንን መንገድ እናስብ ማለት እወዳለሁ።
ጤና ይስጥልን ውድ የኢትዮ ኢንፎ ሚዲያ ተከታታዮች እንደምናላችሁ። ለመላው የእስልምና እምነት ተከታዮች በሙሉ እንኳን ለኢድ አልፈጥር በዓል በሰላም አደረሳችሁ። ዛሬ የኢድ አልፈጥር በዓል እየተከበረ ነው። ስለዚህ በበጎ አድራጎት ስራዎቹ ወደሚታወቀው ወደ ወንድም ካሊድ ቤት ጎራ ብለን ልንጨዋወት እንኳን አደረሳችሁ ልንል ወደናል። አብራችሁን ዝለቁ እያለን እናንተንም በመላው ዓለም የምትገኙ የእስልምና እምነት ተከታዮችን በሙሉ በድጋሚ እንኳን አደረሳችሁ፣ ኢድ ሙባረክ እንላለን። አብረን እንዝለቅ። እንኳን አደረሰ፣ እንኳን አደረሳችሁ። ኢድ ሙባረክ። ሁሉ ሰላም? እንዴት ነህ? ስራ ሁሉ ሰላም? ጤና? እውነት ነው፣ እውነት ነው። ብቻችንን አንድንም፣ ተባብረን ይህን ክፉ ጊዜ እንለፈው ብለሃል። ብዙ የምናነሳቸው ነገሮች አሉ። እንዴት እንለፈው የሚለውንም በራስ ደግሞ ከአመታት በፊት ብዙ ነገሮች አድርጋል።
ምን ይመስልሻል? ዝም ብሎ ቦታው እንደ ግምት
ባዶ ግቢ ላይ ዳስ ጥለህ ነው። እንዴት ነው?
እስኪ ገምት እኮ የራስሽ ግምት።
የሰርግ ዳስ።
አይ ነው ቦታው፣ ስለ ቦታው ነው።
አሃ፣ ቦታው እዚች ቦታ እንዴት ልገምት? በእናትህ እስቲ እባክህ ንገረኝ እባክህ።
የሰፈር አስፋልት ነው እኮ፣ just ማለፊያ ነው። ስለዚህ ግቢያችን ያለው ከዚህ በኋላ ነው። ስለዚህ አካባቢው በራሱ ተባባሪ መሆኑ እነዚህ ሰዎች እንግዲህ ለአንድ ወር ያህል ድረስ ደግሞ ለዚህ የረመዳን ኢፍጣር በምናደርገው ሂደት ላይ እንግዲህ እንደምታየው ያው እንግዲህ አርቲስት ሳያት ደምሴ ናት ይህንን ነገር facilitate ያደረገችልኝ። ስለዚህ ይህንን ሂደት እንግዲህ ሙሉ ባደረግንበት ሂደት ላይ እንግዲህ እነዚህ ቤቶች ፊታቸው በዛ በጀርባ በኩል እየዞር ነው። እንግዲህ ምን ያህል ሰው
የዚህ አካባቢ ነዋሪ ማለፊያው በዚህ ነበረ። ማለፊያ መንገዱን
አስፋልት ነው። በቃ አሁን እናንተ የገባችሁበት ሂደት ተዘግቷል። ስለዚህ ከዚህ በኋላ ቤቶች አሉ።
የአካባቢው ማህበረሰብ ተባብሮ ፍቃደኛ ሆኖ ይሄን ለዚህ በጎ አድራጎት እንድታውሉት ፈቅዷል። ከዚህ በኋላ ይነሳል ማለት ነው።
ይሄ ይነሳል። ምንም ፈራሽ ነው። በቃ ድንኳን ነው። ይሄንን ደግሞ ድንኳን አብርሃም ድንኳን የሚባል ድርጅት ደግሞ ያው ለጊዜው እንግዲህ አንድ ዓመት ድረስ ሙሉ ለሙሉ የልጆቹን መጠሪያ እዛ ሰጥቶናል። እንግዲህ ከሳህን ከማብሰያ ከምናምን ጀምሮ ጠቅላላ ያለውን ነገር ሁሉ የአብርሃም ድንኳን ነው። በዚህ አጋጣሚ ማመስገን እንፈልጋለን። ከዛ አልፎ ደግሞ እንግዲህ እንደምታየው ደግሞ ይሄ ሁሉ ዝናብ እንደመሆኑ ያው ዝናብ በዚህ ያልፋል። ሰው ዝናብ በዚህ ቦታው ምንጣፉ ምኑም መጅሊሱንም እንዳያበላሸው ደግሞ የምታየውን stage ኦችን ሁሉ facilitate አድርጎልን ያለው ይሄ እንግዲህ አስፋልቱ ከዛ በላይ ግን ደግሞ ለአንድ ወር ያህል ድረስ ምናልባት ግቢያቸውን ለምሳሌ አሁን አንዳንድ ጊዜ በአንድ አካባቢ ለ3 ቀን ለ4 ቀን ትታገሻለሽ። ለቅሶ በቀጭን መንገድ ላይ በጀርባ እንዲህ እየሾለክሽ ምናምን ታልፊያለሽ። ልክ ያን ሂደት ነው እነዚህ አብዛኛዎቹ ቤቶች የሚያደርጉት።
ለአንድ ወር ያህል ይሄንን አድርገዋል። በምን ቃል ታመሰግናቸዋለህ?
ምንም ቋንቋም የለንም አይደል? እንደ አበርክቶ ደግሞ እኔ አካባቢው ላይ እንደመኖሬ ምንድን ነው በጎነት ለራስ ነው። ያው ስንሰጥ የምንቀበለው ነገር አለ። ስለዚህ እዚህ ጋር ደግሞ እኛ በአጋጣሚ ይህንን እኔ እስከኖርኩበት ነው ብዬ የዛሬ 5 ዓመት እዚህ አካባቢ ስከራይ በጣም የምታየው ጭቃ ሰፈር የነበረ ነው እና ይህንን አስፋልት እኔ ነኝ ያሰራሁላቸው እና ስለዚህ ለዛም ዋጋ ነው እኔም በእነሱ በኩል የምንቀበለው የምንጠይቀው ነገር።
በጣም ደስ ይላል። በጣም ደስ ይላል።
ሌላው ራሱ እኛ ይሄ ግቢ ስከራይ ያው እንደዚህ እንደምታየው አሮጌ ግቢ የነበረ ነው። የዛሬ 6-7 ዓመት አውቶማቲክ ይሄን ነገር ቀየርን፣ ወደዚህ ነው ቤቴ ያው እስከኖርኩበት ቤቴ የምለው ትልቁ ነገር በኪራይ ነው፣ of course በኪራይ ነው የምንኖረው።
አሁንም ድረስ በኪራይ ነው። ይህን ያህል በዚህን ያህል ጊዜ ውስጥ ግን እንዴት መንግስት ለዚህ በጎ አድራጎት ስራ የሚሆን ቦታ አላገኘም ነው? አልጠየቅም?
በቀጣይ የምናየው ነው። Actually ወደኋላ እናነሳዋለን። ግን እንደምታየው ከዚህ ነው ዓለም ወደዚህ ያለፈ። እንግዲህ ትላንት በደስታችን ጊዜ ይሄ ነበር። እንግዲህ እንደምታየው ይሄ መናፈሻ ትልቁ ቦታ በ Valentine ላይ ሰፊ ነገሮችን ስናደርግበት፣ በርካታ ልደቶችን ስንደግስበት የነበረ ነው። ይሄ ነው ወደዚህ እንግዲህ ይሄ ዓለም ነው፣ ዓለም ነው። በዛ በነገራችን ላይ ለምሳሌ አሁን ሚሊኒየም አዳራሽን ብታነሺ እንግዲህ የተለያየ event ሲደረግ፣ ኮንሰርት ሲደረግበት፣ የመንግስታዊ ስብሰባ ሲደረግበት የነበረ አሁን ወደ ሆስፒታል
ሆስፒታል ሆኗል። እውነት ነው።
እሱ ነው የነበረው። ወደዚህ ጋር ስትመጪ ደግሞ እንግዲህ ሙሉ ለሙሉ ይሄ አሁን በሌላ ጊዜ የኔ ጂም የነበረ ቦታ ነው። እንግዲህ እዚህ ጋር እንደምታየው የስፖርት ማሽን የነበረበት፣ እኔም ሌላ ወንድሜ አብረን የምንሰራበት የነበረ ቦታ ነው። ይህንን automatically አሁን normally ሌላ ይሄ አሁን ለረመዳን ጊዜ ለመስገጃ ቦታ ነው ያደረግነው። ውስጥ ደግሞ መኝታ ቤቴን ያው ወደ እንደዛው ወደ መስገጃ ክፍል ሰጥተናቸዋል። እኔ ወደ ውስጥ ሌላ እንግዳ ማረፊያ ክፍል ስላለ ወደዛ ገብተን፣ ከዛ አልፎ ግን ይሄ board meeting ስናደርግ የ board member ኦች በደንብ ይሄ አሁን አረቢያን መጅሊስ ኖሮት በጣም የግድ ችግሬን ለማስረዳት እኔ ችግረኛ ሆኜ መታየት አያስፈልገኝም። ስለዚህ በደንብ coffee ceremony ሌላ ጊዜ አንቺ ስትመጪ ውይ እንምጣ የሚል፣ ሌላ ጊዜ ብዙ እንደዚህ አያለኝ እርዳታ ድርጅቶች ጋር ስትሄጂ መልሶ ጭንቀት የሚል፣ ውይ ወደዛ አልሄድም የሚል ስሜት የሚፈጥር ነገር አለ። ስለዚህ ያንን ሳይሆን ችግሮችን በምን መንገድ መረዳዳት መተጋገዝ አለብን የሚል መንፈስ እንዲኖረው ነው ያንን ያደረግነው። ከዛ ወደዚህ ስንመጣ እንግዲህ ያው እንዳልኩሽ በዛ በኩል ወደ መኝታ ክፍል ነበር ይሄ። ይሄ መኝታ ክፍል እንግዲህ ያው ለሙስሊሞቹ ማረፊያ ስለሌለ ያው መስገጃም ያው እዚህ ቁርአን የሚቀሩበት የሚሉበት፣ በተለይ ደግሞ ያው እዛ privacy ለእነሱ እንዳይነካኩ እዚህ እንደ መስገጃ ነው። ያው ከላይ የሚነጠፍ መስገጃዎች አሉ። እነሱን ተጠቅሞ በዚህ ያደርጋሉ ማለት ነው። እኔ አልጋዬን ይዤ ወደ ሌላ ክፍል ነው የገባሁት። አብሬያቸው እኖራለሁ ስል አንዳንዱ ሰው ትልቁ ሂደት ምንድን ነው? ምንም ይሄ በር ሲዘጋ ምንም እንደምታየው ምንም ነገር የለም። ድምፅ የሚባል ነገር የምትሰሚው ነገር የለም። ይሄ በአጋጣሚ ሆኖ ያው የኔ መኝታ ሌላኛው መኝታ ክፍል የነበረ ነው። ሌላ ወንድም የሚኖርበት የነበረ ነው። በተለይ የዛሬ ዓመት ላይ እንትን በዚህ ለ contamination በሚል እህሎች ሲመጡ በዚህ በኩል ነበር የምንቀበለው። ሰው መጥቶ 2-3 ቀን እዚህ ያድራል። 2-3 ቀን እዚህ ካደረ በኋላ storage አድርገን disinfect ምናምን ያው ምን እንደሆነ አናውቅም፣ ስጋት በመስኮት የቅድ በዚህ በኩል ወደ ቤት ውስጥ እንዳይገባ 2 ቀን ያድራል። 2 ቀን ያደረ፣ 3 ቀን ያደረ ተብሎ እንደዚህ circulate አድርጎ ነበር የሚወጣ። እንግዲህ ያው officially ጠቅላይ ሚኒስትራችን መጥተው ከጎበኙት በኋላ ያው እንግዲህ ወደ ፋውንዴሽን የሚመጣ ትልቁን ጥረት እሳቸው ሀሳብም ትልቅ ነገር ስለነበረ ወደ እንግዲህ ቤት ውስጥ ወደምናደርገው office አድርገናል። በነገራችን ሌላ ቅድም አስፋልቱን ያሳየሁሽ ሌላ ጎረቤቶቻችን ደግሞ ቦታቸውን ሰጥተውን ደግሞ office ኣችንን ራሳቸው ከዚህ ከጎዳና የተነሱ ልጆች ሰርተውበት ትልቅ office እዛው ገንብተናል። ወደ ፊታችን ወደዚህ። ከዛ በተረፈ እንግዲህ ያው እዚህ እንኖራለን ስንል already መኝታዬም ያው ምንም ገበና የሚደበቅ ነገር የለም። አልጋዬን ይዤ ወደዚህ ነው የመጣሁት እኔ። ስለዚህ ያው እንደ ሌላ ጊዜ እንደ ኑሮዬ እኔን አልጠበበኝም፣ አልጋዬን ጠቦታል ትንሽ ባለ ሂደት ግን still comfort ነው ያለው ነገር more የሚሰጥሽ መንፈሳዊ እርካታ ነው፣ መንፈሳዊ
ምቾት ትልቁ ነገር እሱ ነው።
ስለዚህ አሁን ይሄን ነው በቃ በሩ ሲዘጋ ያ ድምፅ ይጠፋል። እንግዲህ የዚህ የዘንድሮ የዓመቱ በጎ ሰው ሽልማት ላይ የነበረን ሂደት ነው። እንግዲህ በተለያየ ዘርፍ የመንግስት ተቋማት ናቸው ያሉት። እንደ ግለሰብ ምናልባት ሁለት ሂደቶች አለው። ግን ከዚህ ከበጎ አድራጎት ድርጅቶች ጋር በተገናኘ ምናልባት ያው እኔ የነበርኩ መሐመድ አላሩሲ ከዚህ ከህዳሴው ግድብ ጋር በተገናኘ፣ ሌሎቹ እነዚህ እንደዚህ አይነት መንፈስ ነበር። እንግዲህ ያው እንግዲህ
ረመዳን እውነት ነው። እንኳን አደረሳችሁ።
ይሄኛው መደበኛ catering የሚሰራበት ነው። እንግዲህ በየቀኑ ቁርስ፣ ምሳ፣ እራት እንጀራ ተብሎ ያው በቀን ቁርስ 120፣ ምሳ 120፣ እራት 120 ተብሎ 360 ሚል አካባቢ እንግዲህ ይደረጋል። እንግዲህ ይሄ በዛሬው ቀን በተለይ በየቀኑ ምገባ ነበር። ረመዳን ላይ እዚሁ ተሰርቶ takeaway ተደርጎ ወደ ተለያዩ ቦታዎች ይዘን እንሄዳለን። ከዛ አልፎ ደግሞ በየመስጊዱ እንደገና በየቀኑ እዚህ ደግሞ የሚያፈጥሩ ሶሪያን ወንድሞቻችን እዚሁ ያሉ፣ ከጎዳና ላይ የተነሱ የነበሩ፣ ቀደም ሲል የነበሩ፣ አሁን ግን ጥሩ ሁኔታ ላይ ያሉ ወንድሞቻችንም ጭምር አብረው እዚህ ያሉ። እንግዲህ ከዛ አልፎ ያው ይሄ ሂደት በየቀኑ ነው። እንግዲህ ሴት እህቶቻችን ደግሞ በጣም በጥሩ ሁኔታ ቀደም ሲል እንግዲህ ያው በመኪና አደጋ ያጣናቸው እህቶችም ጭምር ነበር ይህንን ሂደት የሚያከናውኑልን የነበረ። አሁን እንግዲህ ያንን ተክታ ደግሞ የእህቴ ልጅ ሪሃናም እንግዲህ አላህ ብሎ ደግሞ አሁን አንድ ክራንቿን ጥላለች። ሙሉ ለሙሉ ጤነኛ ሆና ደግሞ ይህንን ነገር ሙሉ የእናቷን ቦታ ተክታ ትሰራለች።
ተመስገን።
አልሐምዱሊላህ እንግዲህ ነው የሚባለው።
እውነት ነው፣ እውነት ነው። ተመስገን ነው። በምን ብርታት አሳለፍሽው? እንዴት ነበር ያ ከባድ ጊዜያት ያለፈው?
እሺ እውነት ነው። በጣም ይከብዳል። የነበረ ህመማቶች ነበሩ። ብዙ ጊዜ ታምሜያለሁ፣ ተሰቃይቻለሁ። አልሐምዱሊላህ ከማለት ግን አላልፍም። ይሄ ነገር የመጣው ያመጣው ፈጣሪ ነው። ፈጣሪ ያመጣውን ስትቀበይ ይምርሻል፣ ምህረቱን ያወርድልሻል። እና እንኳን አመጣኸው እንኳን አስከተልክብኝ እላለሁ። አንዳንዴ አለማማረር ትርፋማ ያደርግሻል የሚባል አባባል አለ እና አለማማረሬ ይመስለኛል እኔን ያተረፈኝ እላለሁ። እና በሚያመኝ time ላይ just ምን ልበልሽ፣ ሞትን አትመኝም አይደለ? ግን ፈጣሪን ስትወጂው እሱ ጋር መሄድን ትሻለሽ። በዚህ አጋጣሚ አንተ በጠራኸኝ እላለሁ እና still ምን እመኛለሁ፣ ሆስፒታል ላይ ሆኜ እነሱን አትርፍልኝ እላለሁ። ምንድነው አላቅም ስለመሄዳቸው አላውቅም ነበርና ህመምተኛ ስትሆኚ ስለሌላ ህመምተኛ ትጨነቂያለሽ።
ማለፋቸው አታውቂም።
እንዴ እንደዚህ ያማቸዋል ማለት ነው፣ እናቴ ህመም እንዲህ ያማታል፣ አይሆንም፣ እሷ መሰቃየት የለባትም፣ አትርፋት፣ እኔን አሰቃይ፣ እኔን ግደለኝ። ለሌላው ሰው መስዋዕትነት ያህል ምኞት ጸሎቴ ላይ ያካትት ነበረ። ፈጣሪም ይሄንን አይቶ ነው ይመስለኛል የእነሱን ጸሎት ማድረግላቸውን time ለእኔ ጸሎት የሰጠኝ፣ እኔን አተረፈኝ። ለምን ሆነ በቃ ቀንሽ አይደለም መኖር አለብሽ ስላለኝ ነው። የካሊድን ጥንካሬ ሳላደንቅ አላልፍም። ሆስፒታል ይመጣል፣ የት ናቸው እነሱ ብዬ ጠይቃለሁ ማለት ነው። Father ነበር ከኔ ጋር አብሮ የሚሆነው። ደህና ናቸው፣ ከዚህ በኋላ ስለ እነሱ አትጠይቅኝ ይለኛል። ማለት ሞራሉ ጥንካሬው ያ ሰዓት ላይ የትኛው ሰው ነው ተጠይቆ ቀጥተኛው መልስ ነው እንጂ የሚነግርሽ አሉ እኮ የሚል ሞራል ተስፋ እየሰጠሽ እንዴት ውስጡ ምን ያህል ቢጠነክር ነው በእውነት። እና በጣም በቃ ትልቅ ሰው ነው። ስለሱ አውርቼ አልጨርስም። እነሱንም በጀነተል ፊርዶስ ያርግልን። አልሐምዱሊላህ። መጽናኛዬ ምንድነው ለኔ አብሮኝ የነበረ ታናሽ ወንድሜ ያለ እሱን ሰጥቶኛል። እሱንም ባጣውስ እናቴን አጣኋት አይደል? የእሷን ምትክ ማን ሰጠኝ? እሱን ሰጠኝ።
እሱም አብሮ በጉዞ ላይ ነበር ከተረፉት መካከል እሱና እሱስ የገጠመው ህመም ነበረ?
እውነት ነው። አዎ ሁለታችን ምንም ነው።
እሱ ያው በጣም ስለ ሌሎች መኖር የሚባል ነገር እንግዲህ በቃ ትልቁ ነገር የእናታቸው መሞት ምክንያት ያው እሱን አትርፋ ነው ራሷን እንግዲህ እሱ ላይ ከልላው የተጎዳችው። እሷን I think ጎትታት መሰለኝ እሷን ወደ ሌላ ጣለቻት።
አዎ
እሱን እንደዚሁ አድርጋ እነሱን እታደጋለሁ ስትል ነው እሷ ብረት።
ልጆቿን አትርፋን የሞተችው።
እውነት
እንዴት ድንቅ እናት!
ታምር ነው የሰራችው በእውነት። እኔ በመስኮት በኩል ነበር የተቀመጥኩትና መስኮቱ ወጥቼ ልወድቅ ነበር። Already ሁሉ ተከፍቷል፣ የመስኮቱ ባቹ ማለት ነው። ወደ ራሷ ነው የጎተተችኝ፣ አዳነችኝ፣ ነፍስ አተረፈች። ገና ለገና ይሄን ሁላ ታሪክ የሚነግረኝ እኔ አላቅም። በሰዓቱ ተመትቼ ወድቄያለሁ። ታናሽ ወንድሜ ነው የሚነግረኝ እና ምን ይለኛል፣ እህቷ ልታተርፍ ከፊት ለፊት በኩል ያለችዋን ሌላኛውን እህቷ ሶስተኛ ነፍስ ልታደርስ ወደ ራሷ በምጎትታት time ነው ልቧን ብረት የመታት እና ነፍስ አድናለች። ፈጣሪም ይሄንን ተአምር ወደደውና ልጆችሽን አተርፍልሻለሁ አላት። ግን በሰራችው ጥሩ ስራ፣ ካሊድን ባገዘችው ጥሩ ስራ እንድንኖርም ጠንክረን እንድንኖርም ያደረገን ይሄ ስራችን ነው። ይሄ ስራ ባይኖር ኖሮ ምን ምን እንሆን ነበረ በእውነት።
አንዳንድ ጊዜ ያው እንደ ልክ ለአንድ ችግርሽ ባንክ ገንዘብ እንደምታስቀምጪው ያው ፈጣሪ ጋር የተቀመጠ credit ነው እና አንድ እንትን አለችን ለተቸገረ የሰጠ ለፈጣሪው እንዳበደረ እና ይሄ በዚህ መንገድ ነው እንግዲህ አላህ ደግሞ የወደደውን አድርጓል። እንግዲህ የምንቀበለው ሂደት ነው። ግን ከምንም በላይ ደግሞ አንዳንድ ጊዜ አሁን እንዳለችው ቅድም ትንሽ ወንድሟ አንዳንዴ የሚናገረው ነገር በምን እውቀት ምክንያቱም የ10 12 ዓመት ሆኖ ገና ልጅ ነውና እሷ ሆስፒታል ሆና ስልኳን እዛ ጥላለች እና በጣም game እየተጫወተ ስልኳን ያስቸግራት ነበርና እንትኑን ዘግታበታል። ሌላ password ዷን pattern ኑን ቀይራለች። ከስንት ከወራት በኋላ ሆስፒታል ገብታ ስልኳ ሲመለስላት ያውን ስልክ ላይ እንዳታይ ፈርተን ያው እንደዚህ ገና ስላላወቀች እስከምናረዳት ብለን ስልኳ already እንትን ሆኗል እና ስልኳ ብትሞክር ታጣለች። No no pattern ሽን እንዲቀይረሻል ብሎ አሳያትና እኔ ገርሞኛል። እዚህ እኔ ከፋና ጋር የነበረኝ interview ላይ movement ኡን በልጅ ቋንቋ ነው የሚያወራው። ከፊት ለፊት ያሉ ገቢና እጁን አንደኛው ልጅ እጁን አሳክኮት ፀጉሩን አኮ ሲያወርድ በዚህኛው በክርኑ እንግዲህ የሹፌሩን እጅ መቶታል። ይህን በደንብ አይቷል። አየሽ ጭንቅላት ውስጥ እና ይህን ነው explain የሚያደርገው። ይሄ የልጅ ቋንቋ ስለሆነ የቃላት አጠቃቀሙ እንደዚህ እንደዚህ አድርጎ እንዲህ እንዲህ እንዲና እኔ ደጋግሜ ሳየው ነው የገባኝ። እና already ከዚህ በቃ አሁን already ያው ምንድን ነው ከፊት ለፊት መኪና አለ።
የአደጋው መንስኤ እንደሱ ነው።
ጥፋተኛ እንግዲህ ራሱ እነሱ የነበሩበት መኪና ነው። ወጣት እንደመሆኑ ያው ቸኩኖ ለማለፍ ይሄዳል። በሚሄድበት ሰዓት ላይ ሌላ መኪና ይመጣበታል። እንግዲህ ሁለቱም እንግዲህ የቲቢት በለው የምን በለው፣ ምክንያቱም ቢያንስ አሁን ያኛው ሲኖትራኩም ሜዳ ነው እንግዲህ መንገድ ስቶ ዝም ብሎ ወጥቶ ቢሄድ ምክንያት መኪናው ነው አደጋ ላይ ፈጠረ። እንግዲህ ሁለቱም እንግዲህ ተገናኝተው መጨረሻ ውሳኔ ሲወስኑ እሺ፣ ለውሳኔም ራሱ እድሜ ያስፈልጋል። በቃ መስዋዕት ሆኖ ለሌሎች ማለፍ አሁን ለእህታችን እንዳነሳ ነው። ስለዚህ ይሄን መኪና መስዋዕት አድርጎ ቢሄድ ኖሮ እዛ ውስጥ ያሉ ሰዎች ላያልቁም ይችላሉ። በሴም ደግሞ እነዚህም ሰዎች ይሄኛውም እልህ ተያይዞ ቦታ አልለቅም ባይል ኖሮ ሊጋጭ አይችልም። ስለዚህ እልህ የሌሎችንም ህይወት ይዞ ጠፍቷል እና ይሄ ትልቅ ነበር። ይሄንን movement እያንዳንዱን ሂደት እንዴት አድርጎ ምን እንዳደርጎ በጣም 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 በሚገርም ሁኔታ ያው እዚሁ አሁን ቤት ተርፎ በጣም የዛን ሰዓት ምናልባት ከጭረት ያለፈ ነገር የለውም።
በልጅ አይምሮ ውስጥ
ትንሽ የመጀመሪያ ሰዓት ላይ ድንጋጤ ነበር፣ ግን እሷ እያየናት እየሞተች ነበር። ምክንያቱም ከእሷ ጋር ወደ ሶስት ሰዎች አለርት ሆስፒታል ገብተው ነበርና እንግዲህ በዛው በቃ አንዳንድ ጊዜ ሕክምናም ላይ የምታየው በጣም ክፍተት አለና በጣም ቀልድ በሚባል ሁኔታ እዛ ሆኖ ገና ይሄ apparent የወጡ ወጣቶች ምናምን አድርገው ግማሹ ስልኩን ይጎረጉራል፣ ግማሹ ውጤት እስኪመጣ እየተረጋጋ ነው። የየዕለት እንቅስቃሴያቸው ስለሆነ ጉዳይ አይሰጣቸውም። በቃ እዛ ሆነሽ ቆመሽ በጣም የሚያበሳጭ የሚያሳፍር ነገር ነው። እኔ በጣም እንደው ፈጣሪ ብሎ ይቺ የሰራናት ስራ ኖሮ ተጫዋጩኸን ሆስፒታል የእኛን እዚህ ሂደት በየቀኑ የሚረዳን የውዳሴ diagnosis ማዕከል ባለቤት አለ። ወደ ሌላ ሆስፒታል refer እንኳን ለመውሰድ ከመንግስት ወደ ግል ሆስፒታል አንወስድም ብሎ ሆስፒታል በአምቡላንስ አይሄድም እና እኛ አምቡላንስ አስጠርተን ይዘን ሄድን። ኮሪያ ሆስፒታል እዛ ገብታ በገንዘብሽም ራሱ አገልግሎት አሁን ላይ ያን የሚያክል ነገር አጥተን ድርጅቶችን አንወቅስም ብለን ነው። በጣም ኮሪያ ሆስፒታል የነበረ ነገር አሳፋሪ፣ ልትሞት የምትችልበት ሂደት ነበረ። በጣም አሁን በህግም ሂደት እየሄድንበት ነው ያለው። ምክንያቱም ተርፋ የሕክምና ውጤቷንም ይዘን ሄደ። ምክንያቱም በቃ ጨርሳለች። ውጪ መረጃ በጣም በጣም አሳፋሪ በሆነም አይነት ነበር እዛ ዶክተሮች ምላሽ የሚሰጡን የነበረ። እና ያው እንግዲህ በጎነት የቱ ጋር እንደሚከፍልሽ የዛሬ 6-5 ዓመት ይሁን የሀሌሉያ ሆስፒታል ባለቤት በአንድ ስራ ዱባይ ተገናኝተናል እና አብረን ልንሄድ ብሎን ኤርፖርት ልትሳፈር ስትል የድሮ ፓስፖርቷ ቤት ሲከቱላት የድሮ ፓስፖርቷ ነው የተከተተው እና እሷ ቀረች፣ እኔ ሄድኩኝ። እና አንድ የሕክምና ትልቅ meeting ነበርና በጣም ሆቴል የለ ምን የለና እዛ ሄጄ እኔ ማታ ከዛው በቃ እንደዚህ እንደዚህ ምናምን ትላለች እና ችግር የለም እኔ እዛ ስትሄጂ መጥቼ እቀበልሻለሁ። ሌሊት 9 ሰዓት ነው እንግዲህ እንደገና ደግሞ ማታ ሁለተኛ የሚገባው እና ማታ ሌሊት 9 ሰዓት ላይ ሄጄ ያን ያህል አግባብም የለንም እንዲሁ አዎ።
ግን መልካም ማድረግ በሚል እሳቤ ነው።
ከዛው ሌሊት ጠብቄ ሆቴል ከሆቴል አፈላልጌ ይዤ ምናምን አስይዣታል እና በጣም እስከ ስንት ዓመት ድረስ ታወራዋለች እና በዚህ ሂደት በቃ ተገናኘ መጣች፣ ሀዘናችን ልትደርስ መጣች። የት ነው ያላቸው? አንድ እህቴ ያው እዛው ሲያወሩ ትሰማለች። እኔ ቆሜ እንዴት ሌላ ቦታ ሰው ከፍለህ ታስገባለህ? እንግዲህ በቃ ስንሄድ እኔ አጋጣሚ ሆስፒታል እና እንግዲህ close ወደ ከግማሽ ሚሊዮን ብር በላይ እንግዲህ ምናልባት ትልቁን አምስት ስድስት ሰው አስታማሚ ሊተኛበት የሚችል ምቾቷን psychiatrist ውስጥ አራት አምስት ዶክተሮች ተመላልሰው የነርሱ የምኑ የሁሉ ነፃ አገልግሎት እዛ በክፍያ የነበረን ቦታ ላይ የነበረን ኧረ በቃ አይደለም already ወጣ ከዛ ድናለች ትውጣ ብሎ እግር ነው ምናምን ተብሎ ሆዶን እዛ ሌላ አንድ ወር ነው ሙሉ ለሙሉ እንደገና ደም ከአፏ እንዲወጣ በትንታ በምናምን በምናምን በመዓት መንገድ በጣም መቼም አልረሳም።
በቂ አገልግሎት አላገኘችም።
እዛ ሆስፒታል ሄደን ኦክሲጅን ያስፈልግሻል ተብሎ ራሴን ትጮህ ነበር። ዶክተር አያስፈልጋትም ብለው ነቅለው እንዲህ ነው normal ነው። እንደገና ለአንድ ወራት ያህል ነበር እዛ ሕክምና። ይሄ ሁሉ እንግዲህ የፈረሙበት አለ። Finally እንኳን እኔ ሰው እርዳታ ስለሰጠን እንደው መሄድ የማያስፈልገንም ብለን ጥያቄ እናነሳ ነበር እና ዶክተሯን እስቲ advise አርጊን እንደው እንደዚህ እንደ አይነት advantage አግኝተን አስፈላጊን ካላስፈለገ እንደውም ሰው ማስቸገር የለብንም፣ እዚህ ባለው ነገር እንድንጨርስ ነው። እና የሕክምና ሂደቷ እንግዲህ አስቢ፣ የቤተሰባችንን ታሪክ የሁሉ ቤተሰብ ያለፈ ለ100 ሰው አስረድቼ አልችለውም። ለምን ከዚህ በፊት የመጡትን ሰዎች አትጠይቃቸው? እንግዲህ ከፍለሽ 80 60 ሺህ ብር ዝም ብለሽ ለቀልድ ነገር አስይዢ እንዲያርጊ ምናምን ብለው በቃ ምንም አላልኩም። በዛች አፍ ንግግር ውሳኔ ነው። ከዛ ምንድነው ስል ከፈለ ጨርሰናል ይዛችኋት ልትሄዱ in the next day እንደ እብድ ነው። ከዛ ቤት ምክንያት ሆነን እንደዛ አይነት ባትለን እኛም በቃ already ብለን ይሉኝታ ይዞን ትቀምጥ ነበር፣ ትሞት ነበር። የእውነት ለመናገር እንግዲህ ይሄ ነግሮታል። Even surgery እግሯ ላይ አሁን surgery ተሰርታለች። አጥንት ስብራቶች ነበሯት። Surgery ዋን እንኳን የቀናት ቆይታ ቢኖራት አጥንቱ ሸሽቶ የት ሌላ ትልቅ እንትን ነበራት። እንግዲህ ይሄ ምን ያህል ጉድለት እንደሆነ ይሄ በጣም በየቦታው ያለን ኃላፊነት ሊገባናል። በጣም በጣም የሚያሳምም ነገር ነው። እኔ ይህንን ለመውቀስ ሳይሆን እንደውም ስለተነሳ ነው።
ስለተነሳ ምክንያት
እንደ እንትን ጳውሎስ ሆስፒታል ስትሄጂ በጣም እውነት ለመናገር እንግዲህ ይህን የሚያክል ቤተሰብ አልቆብሽ አጋጣሚ እንግዲህ ክፍለ ሀገር ነው እነዚህ ልጆች ሊቀበሩ የሚሄዱት። እንግዲህ 2-3 ሰዓት የሀገር ህዝብ የዓለም ሀዘን ሆኖ እንግዲህ 50 60 ሺህ ህዝብ መንገድ ላይ ወጥቶ እየጠበቀን እንግዲህ ምናልባት አብዛኛው በዚሁ አጋጣሚ የቦሌ ክፍለ ከተማ ስራ አስፈጻሚዎችን እና አቶ መኮንንን እና አቶ በረከትን ዜባና ማመስገን እፈልጋለሁ። እና እነዚህ እዛ ከኛ ከዚህ ከህዳሴ የመንግስት ፕሮጀክት ላይ ከህዳሴው ግድብ ጋር የተገናኘ አብሬ ሳግዛቸው የነበረው ነው። በዛ ሂደት ላይ በዛ ውጥረት ላይ ሰዓት ላይ መጥተው በቃ የሚደውሉትን ግማሹ ጳውሎስ ይደረጉ፣ ግማሹ የሬሳ ምርመራ ለማድረግ in the next day ላይ አረ 3 ሰዓት 2 ሰዓት ጨርሰን እንግዲያውስ የ2 የ3 ሰዓት መንገድ ላይ ነው፣ 5 ሰዓት 6 ሰዓት እንደርሳለን። ጠዋት 3 ሰዓት 4 ሰዓት ነው የገቡት። ለእነሱ normal ህይወት ነው። ብንጫጫ ብንል ብንል እንዴት እናገኝ ሬሳ? እና እኔ በጣም ገብቼ መቼም አልረሳውም። እውነት ህዝብ ማወቅም ካለበት እና አንድ ዶክተር ሆኗል። ሌላው አብዛኛው እንግዲህ ጓን ለብሶ ይሄ ሬሳ ወደዚህ ወደዛ የሚያደርገው ዛለ። እንደዛም ሆኖ የእውነት ነው የምነግርሽ፣ ወላሂ ነው የምልሽ፣ አስተኝተው ወደሚመረምሩበት ነገር አለ። በቃ የሰው ኃይል አይነት ነገር ስላነሰን ብሎ እንዴት ነው የበግ እርድ ተደርጎ መሬት ላይ ሰው እንደዚህ ጎትተሽ ይዘሽ ትሄጃለሽ። መሬት ላይ አንድ እግሯን ይዟል። ያው ሙስሊም ስለሆኑ ያኔ አውቃለሁኝ። ይሄ ጀለቢያ ለብሷል። እንግዲህ ካሉት መሀል አንዱ ነው። እግሯን ይዞ ወደ እዛ ይዞ ይሄዳል። መሬት ላይ በቃ እየጎተተ
ሌላ ሀዘን ነው፣ ሌላ
ኧረ ፈጣሪ ኧረ ፈጣሪን ፍራ በቃ እንዴት እንደው ምን ማለት ነው? በቃ እዚህ መግባት አይችል ስለ አለመግባት አንተ የምትሰራው ስራ አላሳፈረ ስለኔ መግባት አሳፈረ። ይሄ ገበናችሁ እንዳይታይ ነው የሚገባው። እና የመንግስትም የሚመለከታቸው ተቋማት አብረው ማየት እንግዲህ እኛ ምልሽ ህዝቡ እዛ ጋር ቆሞ ሌላ በቃ የገንዘቡ ወይ የምኑ ቀድሞ ለማስወጣት ለማስገባት የሚደረግ ሂደት እንደዚህ ስንል ሁሉም ይሄ ያደርጋሉ አይደለም። በጣም ደጋግ እንትኖች አለ። ቀደም ሲልም ጠቅላይ ሚኒስትሩ አንስተውት ነበር አንድ ጊዜ የደሞዝ ምናምን ጥየቃ ምናምን በምን አይነት መንገድ እንደመለሱት እና እንዲህ አይነት በጣም እዛም ስንሄድ የነበረ ከሀዘኖቹ በላይ እነዚህ ሂደቶች በጣም አቆሳይ ነበሩ እና automatically ተጽዕኖ አሳድሬ ምን ብዬ ነው 5 ሰዓት 6 ሰዓት 7 ሰዓት ላይ ከዚያ ወጣ ነው። ሌሊት ከዛ በኋላ ፀሐይ ሊገባ የ10 15 ደቂቃ 12 ሰዓት ላይ ነው ደርሰን እዛ ሀገር የተቀበሩት። ምን ያህል ከባድ እንደነበረ ይሄ ሁሉ በጣም እዚህ ግባ ማታያቸው ሰዎች አምስት ቤተሰብ ሞቶባቸዋል ተብለሽ በሰውኛ እኮ ትደነግጫለሽ። እና normal ሂደት ነው እና ይሄ አቁሳይ አሳማሚ የነበረ ነገር ነው፣ ግን እንደ ቤተሰብ ገበና ሆኖ አልፈዋል። እና ምን ያህል ፈተና ውስጥ እንዳለፍን በጣም ምን ያህል ከዛ ደግሞ በሀዘንሽ ደግሞ በራሱ በጣም ብዙ እንግዲህ አንዳንድ ጊዜ እናት አባቶቻችን እኔ እከሌ ሀዘን አልደረሰኝም እከሌ አልመጣም ሰው ሲጎልብሽ ታየዋለሽ። ለስንት ሰው ስትሮጪ እኔ ማታ ላይ ቤተሰብ እዚህ ቁጭ ብለሽ 3 ሰዓት 2 ሰዓት ምናምን ያልቃል። ያው መቼም ሰው ይሄዳል።
ብቸኝነት
ብቸኝነት እዚህ ላይ ቁጭ ትያለሽ። ምክንያቱም የእሷ እንዳለ እንግዲህ ሁሉም ደግሞ የእህቶቼ ባሎች ምኖች ለየቤታቸው ናቸው። እነሱም ሌላ ሀዘን ነው። ቤተሰቤ ደግሞ ሌላ ቦታ ተቀምጧል። ማታ ላይ ስትመጪ በጣም በቃ ይሄ እንደ እንትን የምትያቸው ሰዎች ቤት ውስጥ ተቀምጠው የሚያስደነግጥ ነገር ታያለሽ። እና ሰዎች የምትፈትኝበት ሰዓት ላይ እኔ በፊት ትርጉም አይሰጠኝ እከሌ በቃ አንድ ቀን ሄደናል አይደለም ምን ያህል ለሰዎች ምን ያህል ብርታት እንደሚሆን እና ያስደነግጣል። Even ውጭ የምትሄጂበት ሳቅሽን ምንሽን የምትቆጥቢበት ሰዓት ላይ ነው። ከዛ ደግሞ አንድ አይደለም ዝም ብለሽ ስታስታውሽ አንድ ሁለት ሶስት ለሌላ ሰው እንዴት ይሞቱ እንደነበር ታያለሽ።
እና አንዳንድ ጊዜ በጣም በትልቅ መንገድ support የምናደርጋቸው የነበሩ family ዎች ነበሩ። አሁን ለምሳሌ እኔ አሁን እዚህ ላይ እንዲህ ብዬ አላነሳውም እንጂ በጣም በቃ ከሀዘኑ በላይ የነሱ ሁኔታ በጣም ያሳመምሽ ነበር። Like ምንድን ነው እኔ እህቱ ቤተሰቦች እነሱ እንዲህ ነበር ወይ የሚያደርጉት፣ እንደዚህ ነበሩ ወይ? እና እያንዳንዱን ነገር እንትን ታደርጊያለሽ። ዝም ብሎ እንደ ቀልድ ተነስቶ በቃ 2 ቀን 3 ቀን 4 ቀን በኋላ ሀዘንሽን ለነሱ normal ሂደት ነው እና ያስጨንቅሻል። እና ይሄ ትልቅ እንትን ነው። ግን እሱ ሁሉ ሌላ ፈተና ነው ከሀዘኑ በላይ። ይሄ እሱ ማለፍ ከባድ ነበር። በነገራችን ላይ እንደገና ምንድን ነው ከሌ ያለው ስሜት ምናምን፣ ከሌ መጥቶ ምን ያህል ሰዓት ከኔ ጋር ነበረ፣ እንዴት ነው የነበረው? በጣም ውስን አንድ ሁለት ጓደኞች ምናምን ከውጭ መጥተው ሁሉ እዚህ ሶፋ ላይ ተኝተው ምናምን በጣም እንግዲህ ነበሩ። ሌሎቹ በጣም በርካታ ጓደኞች እዚህ ምግብ በማብላት ምናምን እንግዲህ አብዛኛዎቹ ነበሩ። ግን ይሄ ሁሉ እንደው ለመውቀስ ያህል ሳይሆን በእውነት ስሜቱ፣ አዎ ስሜቱም ስላልሽኝ ነውና በቃ ነገ ለራሳችን ነው ይሄ ሁሉም ነገር፣ ሀዘኔታም ሁሉ ነገር በጎነትም ጥሩነትም ምንም በዚህ መንገድ ነው እና እኔ እንደ እንትን አይደለም እና ሰዎችን የምትፈትኝበት ነው። ሀዘን በቃ ማለት ማን ነው፣ ምንድን ነው፣ እንዴት ነው ያደረገው? ለእኔ አንዳንድ ጊዜ ይሄ ሳህን ብርጭቆ እንቅስቃሴዎችሽን ጨምሮ እነዚህ ቤተሰቦች ሀሳብሽን እነዚህ ላይ ጠርተሽ ጥለሽ ባዶዬን በነበርኩበት ሰዓት ይሄን ማን ያከናውን? ቤት ውስጥ የሚሰራ ሰራተኛ እንኳን ለማዘዝ ባለቤት ይፈልጋል። አለበለዚያ እዛ ሀዘን ድንኳን ውስጥ እቀመጣለሁ ወይስ እዛ እንዲያንሱ እንጀራ ይጋገር ምግብ ይሰራ ምናምን። የዚህ ሁሉ ፈጣሪ ስጣቸው ጎረቤቶች ነበሩ። ሌላም በቃ ቤተሰቦች እንደዚህ የምንላቸው ሰዎች በጣም በጣም ግን አላህ በየቀኑ ምክንያት ነው።
ፈተና ነበረ።
አላህ በየቀኑ እንግዲህ እነዚህ ነገሮች እንድጠነክር አድርጎ ሰዎችንም filter እንድናደርግ አድርጎናል። በቃ አድርገን በእርግጥም እንዴት ነው መሆንም ያለብን። አንዳንዴ በጎነትሽንም ያሳጣሻል እነዚህ ሂደቶች እና ፈጣሪ እንግዲህ አላህ ብርታቱ ሰጥቶን እንደገና ተመልሰን ቆመን ለሌሎች
እውነት ነው። ዛሬ ላይ ደርሳችሁ የኢድ አልፈጥር በዓልን ተሰባስባችሁ ለሌሎች መልካም አድርጋችሁ ለማሳለፍ በቅታችኋልና እንግዲህ ምስጋና ነው። ምንጊዜም ያለፈው አልፏል። ፈጣሪ አይወቀስም አይከሰስም። እሱ የወደደውን የፈቀደውን አድርጓል። ትረፍ ያላት ነፍስ ተርፋ ከጎኖና ልክ እንደ እናቷ የእሷን ቀዳዳ ለመሸፈን ድጋፍ ለማድረግ እንግዲህ ጤናዋ ሳይሟላም በአካል ድጋፍ ወይም በአንድ ክራንች እየተንቀሳቀሰችም አለሁ እያለችህ ነው። ይህ ትልቅ ነገር ነው። ሁሉ ነገር ያልፋል። በጣም ደስ ይላል። አሁን ወንድም ካሊድ ነው የምትታወቅበት። መደበኛ የመዝገብ ስምህ ቢኖርም ወንድም ካሊድ ደስ የሚል ስም ነው። ምናልባት እንግዲህ አጎትን ወንድም ጥላ፣ ወንድም ጋሼ የማለቱ ታላቅ ወንድምን አጎትን እንዲህ የመከባበርን ነገር የሚያሳይ ነው። ወንድም ካሊድ ለምን ተባልክ አንተ?
እንግዲህ ሁለት ነገር ነው። አንዳንድ ጊዜ ፈጣሪ እንትን ነው። እዚህ መጀመሪያ እንግዲህ አሁን ይህንን ሂደት ስናደርግ እዚህ ያሉ ተረጂዎች እንግዲህ እንደምታየኝ ወጣት ነኝና እንግዲህ አቶ ብለው ለመጥራትም እንግዲህ እንትን ነኝ።
አላሟላህም ማለት።
ሁለተኛ ወይ ደግሞ ከኔ እድሜ በላይ ይሆናሉ እነሱ። ሁለተኛ ደግሞ ቀጥታም ለመጥራት ተረጂዎች ናቸው እና በተለይ ከዚህ ከአማራ ክልል የሆነ ወንድም ወንድም አለም እንደዚህ ሆነ ወንድም አለም ምናምን ይሉኛል እና ብዙ ጊዜ አልሰማም እና ከዛ አልሰማ ስላቸው ወይ እየወጣሁ ይሆናል ወንድም አለም ወንድም አለም ሲሉ ለእኔ ሊሆን እንደማይችል ነው። ከዛ ወንድም ካሊድ ሲሉኝ ካሊድን ሲጨምሩበት እዞራለሁ አመጣለኝ እና ዝም ብላ አንዳንድ ጊዜ ዝም ብለሽ በየእንትኖች ልጅ ሚካኤል ልጅ እንትና ልጅ እንደዚህ እንደምትዩ የሆነ እንትን ነው እና የምርም ወንድምነት ነበር። ኋላ ወደ ድርጅትም ስንመጣ ደግሞ ብዙ ጊዜ ስም ከማውጣት ጋር እና የንግድና ኢንዱስትሪ ሚኒስትሩ እንግዲህ ይህንን ፋውንዴሽን እንድናደርግ የመጀመሪያ ሂደት ላይ እነ አምባሳደር ምስጋናው እና የሰራተኛ ማህበራዊ ጉዳይ ሚኒስትሯ መጥተው በዚህ ሂደት ላይ ነበሩ እና የመጀመሪያ የዛሬ ዓመት አካባቢና እንደውም ምንም አያስፈልግም ካሊድ ፋውንዴሽን ብለህ ጀምረዋል። At least እንደዝም ብሎ ስም ላይ ስሜ ላይ ከሚለጠፍ የሚል ይሄ እንግዲህ ከነሱ ይወስድ። ከዛ ወደ ኋላም እንደገና ያን ወደዚህ ውሳኔ ለመምጣት ስንፈልግ ደግሞ አብዛኛው ጓደኞቼ ምናልባት የተወሰነ ጊዜ አብረሽ በእድሜ በሆነ ሰዓት ላይ ስትሄጂ በቃ ብዙዎቹን ከጓደኝነት ወደ ምንድን ነው ወንድም ወደ ማለት ወደ ምናምን ሄዳለን። እኔ እዚህም ለምሳሌ የመጀመሪያ ሂደት ላይ አሁን አንዳንድ ጊዜ challenge ኦቹ ይህን ሂደት ስንጀምር ቤተሰቤ ራሱ የመጀመሪያው ትልቁ ከባድ ተቀናቃኝ የነበረው ቤተሰቤ ነው። አብድሃል ወይ እኛ ሁለት ሶስት ቤተሰብ መቀለብ አቅቶናል፣ እዚህ ነገር ውስጥ እንዴት ትገባለህ? በቃ ይሄ challenge ነው። ከዛም ደግሞ አሁን ወደ ወንድም ልመጣልሽ ነው። እኔ አሁን እንደ ወንድም ወንድሜ ብዬ ደግሞ እኔ ጋርም አብሮኝ የሚኖር የነበረ መሐመድ አሊ የሚባል አለ። እነሱም ለምሳሌ በስጋም በምንም የምንዛመደው አይደለም። ግን ወንድም በቃ ከወንድሜ ጋር እንደዚህ ጀምረን ከታናሽ ወንድሙ ጋር ከወንድሙ ሁሉም ጊዜ even እሱን ማሳመን በራሱ እሱ ምንም በምንም አይነት ነገር በዚህ ነገር፣ ምክንያቱም ወጣት ነው፣ ገና ምቾቱ ነው የሚፈልገው እና እዚህ ትላንት በተለያየ መንገድ ሲዋረቅበት የነበረው ቦታ እንዲህ አይነት ነገር እብደት ነው ለሱ። እና እንደውም አንድ የስፖርት መስሪያ ጂም ቦታ ነበረችን እና የመጀመሪያ ሀዘን እዛ ያቺ ጂም ስትነሳና ስትሸጥ ነው። እና so ለእነዚህም ቤተሰብ እሱም ብቻ ሳይሆን ቤተሰቦቹንም ጭምር ወንድሜ ብዬ እንደ ማንኛውም በምችለው መንገድ ያን ቤተሰብ support ስናደርግ ነበረ። ስለዚህ ወንድምነት ማንም ይሄ አሁን ይሄን ታሪክ ለምሳሌ አንዳንድ ቅርብ ጓደኞቼ ነን፣ ያው በስጋ በምንም በቤተሰብ እንደማንዛመድ፣ አንዳንዱም ደግሞ ያው ፈትኖ የአባት ስም በምን በምን ይሄዳል እና ከዛ እንደውም ቸገረኝ የእህት ልጅ እላለሁ፣ እዛ እገባለሁ፣ የእህቴ ልጅ ነው ምናምን እላለሁ። በጣም ትልቁ challenge መጥቶ የታወቀው የነበረው በዚህ አሁን በሀዘናችን ላይ ሆኖ እንዴት ነው ያው ቤተሰብ ስትሆኚ expect የምታደርጊ የሀዘን ወይ አለ አይደለ? እና ግራ ሲገባቸው finally ሰው በራሱ መንገድ investigate ያደርግሻል። እና እንደ ማንኛውም ወንድሜ ብዬ የኖረው ወንድማችን ነው እንጂ በስጋ የምዛመደውም ወንድም አይደለም። እና ግን still ም ወንድሜ ነው አሁን። እና ይህንኑ ነው እንግዲህ ለእነዚህ ሰዎች፣ የሰው ልጅ መቼም ይሄኛው ለዚህኛው ብለሽ አትይም። እንደ ማንኛውም ለእነዚህም ሰዎች ወንድም ለመሆን ነው፣ ለሴቶቹም ወንድም ለመሆን ነው፣ ለማንም ለትንሹም። ስለዚህ ሰው ጎዳናም ወጣ፣ ቤቱም ውስጥ ሆኖ ተረዳ፣ ወይም በጓደኝነትም ኖረ፣ ወንድማዊነትም በዚህ መንገድ ነው አብረን ያሳለፍነው። እና ይሄ ትልቅ እንግዲህ ፈጣሪ እያረገ እያረገ ያመጣ ነው። እና ከዛ ወደ ድርጅት ስም ስያሜ ሲመጣ በቃ ትርጉም አለው ለእኔ ሌላ ታሪክ። እና አሁን ላይ በጣም ደግሞ የዚህን ዓመት ደግሞ የረመዳን ላይ በቃ በተለይ ወጣቱ በ social media በምኑ ይሄ ገንዘብ ማሰባሰብ fundraise አድርጎ ይሄን ምግብ ይዞ የመምጣትና ወንድም ካሊድ፣ ወንድም ካሊድ ቤት እንዴት ነው ወንድም እንደዚህ በቃ።
እውነት ለመናገር ስልክህን save ያደረኩት ወንድም ካሊድ ብዬ ነው። አብዛኛው ሰውም ይሄንን ነው የሚያደርገው። በቤተሰብ ደረጃ እንዴት ነው አጸደቃችሁት? አሁን አንቺ ወንድም ካሊድ ሲባል ምን ይሰማሻል?
በእርግጠኝነት አዎ። በቃ የመረዳጃ ድርጅት መሆኑን፣ በቃ ለማንም ሰው እንደሚተርፍ ያስመሰክራል ስሙ ማለት ነው። ወንድሜ ብለሽ ያን ሰው ስትጠሪ አክብሮት ነው የምትሰጪው። Maybe ይሄ ነገር ይሰራል የምትይው ወንድሜ በሚለው መጠሪያ ስም ነው። የሰው ልጅ መቼስ ወንድም እህት ተብሎ ነው እዚች ምድር ላይ ሲኖርና more ወንድሜ ስትይ ደግሞ save ያደርገዋል ያን ስም።
እሷ በነገራችን ላይ ወንድሟን እኔ ታናድደኛለች። ሌላ ካሊድ የሚባል ወንድም አላት። ከዛ ታናሽ
ምን ነው ስም አጣችሁ? በአንድ ቤተሰብ አንድ አይነት ስም?
ታላቅ ወንድሟ ነው እና ታናድደኛለች። ወንድሜ እና ስትጠራው ወንድሜ እያለች ነው የምትጠራው። የእኔኑ ደግሞ መልሳ እዛ ላይ ወንድም ልለጥፈው እና
የእኔ ብቻ ነው ወንድም ካሊድ ሳይሆን እሷም ወንድሜ ትበል፣ አንተ ደግሞ ለብዙዎች ከቤተሰብም ውጭ ወንድም ሆነሃል። ስለዚች ምንድነው ስያሜዋ? ይቅርታ ስም ካላት እንዳላሳሰት።
ይሄ ሻል እንግዲህ ይባላል።
ሻል። ቀደም ሲል እንዳነሳሁት የበጎ ሰው ሽልማት ተሸላሚ በነበርክበት ሰዓት በመድረክ ከካባው ስር ይታይ ነበር። አሁን የኢድ አልፈጥርን በዓል ምክንያት አድርገን ቆይታ ስናደርጋለን የተለያዩ መድረኮች ላይ አለ። ለምንድን ነው፣ ምንድን ነው መገለጫው ወይም ደግሞ ምንን የሚያመላክት ነው? ለምንድን ነው ከትከሻህ እማትነጥለው? ከትከሻህም እንግዲህ በግራ ትከሻህ በኩል ነው ያደረግከው። ምንድን ነው እሱ የተለየ ምክንያት?
ይሄ በደንብ አይነት ትንታኔ ውስጥ አስገባሽው እና አንዳንዴ of course እንዲያውም አንዳንድ ጊዜ የሆነ ሰዓት ላይ ወደ front እየመጣሽ ስትመጪ እያንዳንዱ ነገሮች ሰዎች ፀጉር መሰንጠቅ ይጀምራል እና በደንብ በጥንቃቄ ብዙ ነገር ነፃነትሽን ወደ መከልከል ሁሉ ይመጣል። እንደ አንዳንድ ጊዜ እኔ በተለመደ ህይወቴ ዝም ብዬ መንገድ ሲሄድ ወይ ምናምን ትቀልጂ ምናምን፣ አሁን ያንን አልችልም። እኔ የዚህ ዓመቱ በጎ ሰው ሽልማት በተሸለመ በማግስቱ መንገድ ወደ ኢምፔሪያል አካባቢ ነው አንድ መኪና መንገድ ዘግቶብን ተናድጄ መስታወት ከፍቼ እንዲህ ስል እንዴ ወንድማችን፣ ኧረ እኔ አይደለሁም ሰውዬው፣ በቃ ወንድማችን እንኳን ደስ ያለ በጣም ነው የምንወደው ስል ሽምቅቅ ብዬ ገባሁ። በቃ ከዛ በኋላ ይሄ ከእንትን የወጣ ነገር ማድረግ እንደማልችል ሁሉ ነገርሽ እንደ ሃይማኖት አባት እንደምን ቁጥብ ብለሽ ትቀመጫለሽ። እጅሽን አፍሽን ትሰበስቢያለሽ። ያውም እንደ ማንኛውም ስሜታዊ የሆነ ነገር ሲፈጠር ትጮያለሽ፣ ትንትያለሽ። እና ወደዚህኛው ስንመጣ እንግዲህ እችኛዋም ጭምር አሁን እንዳልነው ነው እና አሁን ይሄኛው ሂደት ላይ ለምሳሌ እንግዲህ ከእስልምና አንዳንድ ጊዜ ምልክቶች አሉ እና የነቢያችን ሰለላሁ ዐለይሂ ወሰለም ብንሄድ የቁባው ጉልላቱ ማለት ነው እናንተ አረንጓዴ ላኢላሃ ኢለላህ የተጻፈው እስላማዊ እንትኑ ጽሁፎቹ አረንጓዴ ናቸው። በአረንጓዴ ጽሁፎች ናቸው። ሌላ ሪሃናም እንደምትጨምረው ነገር አላት።
ሱና ይባላል። እሳቸው የሚጠቀሙት አልባሳት፣ ኮፍያቸው አረንጓዴ color የእስልምና ባንዲራ ተብላ ትጠራ ነበር በወቅቱ ማለት ነው። ያን ዘመን ለማስታወስ ያህል፣ ጊዜያቱን ለመመለስ ያህል ነው የሚለብሳቸው።
እንደ ሃይማኖት ይሄኛውን ትንታኔ ላይ ባትገብም ይሄንን አንድ ሂደት ነበረ። ከዛ አልፈሽ ደግሞ የድርጅታችን የወንድም ካሊድ ፋውንዴሽን color green ነው። Green ና ነጭ፣ እንግዲህ green ና ነጭ አብዛኛው ሰው ሰላም የልምላሜ ምናምን እያለን ማመልከት የምንችልበት ነው። ይሄ ነው። ሁለተኛ ደግሞ በራሱ አንዳንድ ጊዜ ለምሳሌ እኔ fashion industry ላይ እንደመስራቴም of course እንደ ማንኛውም ነገር ለአንድ ነገሮችሽ እምነት ወሳኝነት ነው። ፈጣሪ መፍራት፣ ፈሪሃ እግዚአብሔር መኖሩ ሁሉ ነገሩ ይሄ ትልቅ ነገር ነው እና ወደ አንድ ነገር ለመሰብሰብ ፈጣሪሽን እያካተት ስትመጪ ይሄ ሂደቶች ያስፈልግሻል። እና እኔ ትላንት ምናልባት ከነበርኩበት ሂደት መጥቼ እንግዲህ ዛሬ ኢድም ስለሆነ ነው ምናልባት ያው ይሄኛውን የሚያደረጉት እና ግጥም አድርገሽ ብትመጪ ትንሽ ሌላው ሰው መንፈስ ውስጥ ይሄ አክራሪነት የምናምን የሚሰለጠው እና ትንሽ ይህንን ሂደት ላይ እኔ የዛሬ 2-3 ዓመትም በነገራችን ላይ ብንሄድ እኔ ወደ ኋላ ፎቶዎችን ማየት ትችላላችሁ። ያለፈው 2-3 ዓመት ማንቸስተር ረመዳን ሰዓት ላይ እዛ ነበርኩኝ፣ ለንደን ነበርኩኝና እኔ ስቴዲየም ውስጥ አለ ይሄ ነገር በፎቶ ማየት ይቻላል።
ስለዚህ አንድ መገለጫ አድርገኸዋል።
ከዛ እንደ ዲዛይን ትንሽ ደግሞ ሰውም ሊወደው በሚችለው መንገድ ደግሞ አድርጊያት ይሄ ሆኗል።
በራስ ዲዛይን ያሰራህ ወይስ መደበኛ ገበያ ላይ?
አይ በቃ ይሄ መደበኛ እንትኗ ናት ያረፈችበት part እና የምጠቀምባቸው ሂደቶች ናቸው የኔ የሆኑት። ከዛ ውጭ ግን እንግዲህ የተከበሩ ሜትር አርቲስት አፈወርቅ ተክሌን እንግዲህ ለኛ ነው እንጂ ፓሪስ ያ ሁሉ ቀይ ምንጣፍ እየተነጠፈ በሚቀርቡበት ሂደት ላይ እንግዲህ ያንን ቀይ ኢትዮጵያዊ ጃኖ ካባቸውን እንዲያውም እስከ እግር ጥለት ድረስ ነው ቁጭ ብሎ የሚገቡትና ትልቅ መገለጫቸው መታያቸው ነበረ። ይሄ አንድ የምትወርሺው ውበት ነው፣ ኢትዮጵያኛ መገለጫ ነው። ስለዚህ ነገ በየትኛው መንገድ ደግሞ እንደ ኢትዮጵያዊነቴ እንደ ሙስሊምነቴ ደግሞ ይህንን promote የምታደርጊው ነገር ነው። ሌላ እዚህ ውስጥ ሌላ ምንም አይነት የተሰበሰበ የለም። ብዙ ነገሮች አንዳንድ ጊዜ ይመጣሉ እንደዚህ እንደዚህ no። እኔ እንደ ማንኛውም አንድ ሙስሊም በቃ ሃይማኖት አለኝ። በሃይማኖቴ ይሄኛው represent ያደርጋል፣ ይሄኛውን ይሄኛውን ይገልጻል የሚል ነገር የለኝም። ግን ያን ያህል ጠለቅ ያለ እንኳን እንደዚህ ማብራራው እንግዲህ በጣም እንደውም በጣም ዛሬ ለዚህ ሚዲያ አይሆንም እንጂ ሰፊ ነገሮች አሉ። ይሄንን ተከትሎ የምታወሪያቸው ግን ይሄን ነው። በተለይ
ሁለት ሶስት ቦታ ስላየሁት ለዛ ነው።
በነገራችን ላይ ቤት ውስጥ በጣም በርካታ አለ እና ይመጣሉ። በጣም ጓደኞች ያቺ ነገር በእናትህ ፈልግ ከውጭ ሲመጡ ምናምን በቃ በየቀኑ እንደሰጠሽ ነው ይሄዳሉ። እንደውም ያለፈው የዚህ የኢፍጣር ፕሮግራማችን ላይ ክቡር ጠቅላይ ሚኒስትሩ ስጦታ ለእሳቸውም ለአቶ ደመቀም እንግዲህ ረመዳን ነው እንግዲህ ኢድ ሙባረክ ረመዳን ከሪም ብለን ሰጥተናቸዋል። እንደው official ያልወጣም እንጂ በጣም በአክብሮት ትከሻቸው ላይ አድርገው ጠቅላይ ሚኒስትሩም ወስደውታል። ይሄ እንደውም ፍራቻ የነበረው ታስታውሽ ከሆነ ጎሳዬ የባላገሩ ቲሸርት አድርጓት ካደረገች በኋላ 6 እጥፍ ነው ጫማ የጨመረው እና automatically ከ market ነው የጠፋው።
ጨመረ
እንግዲህ ለባላገሩም ከዛ ውድ ነው የሆነው እና እንደው ይሄንንም ደግሞ እሳቸው ካደረጉት በኋላ ደግሞ ሰማይ ሰማይ hopefully ምንም ጥያቄ የለውም በአክብሮት በጣም በደስታ አድርገውታልና እሳቸውንም በዚህ አጋጣሚ ፈጣሪ ያክብርልን።
እንዳይወደድብኝ ብለህ ሰግተህ ነበር።
ይህ ነው ትልቅ መከባበርም የነበረው ሂደት። እንግዲህ በዚሁ አጋጣሚ ደግሞ ጠቅላይ ሚኒስትሩም እንግዲህ በዚህ ክብረ በዓል ላይ በጣም እንግዲህ ሀዘናችንም ላይ በጣም ትልቁ ጠያቂ ሆነው እሳቸውን ባይኖሩ ደግሞ ካቢኔ ማነው ተወካይ ልከው እንትን ብለዋል። ከዛም በስልክ ሀዘናችንም ደርሰውን ነበር። በዚህ ሂደት ላይ ደግሞ በደንብ ሀዘናችን ላይ እዛ እንግዲህ በዛ ሰዓት ላይ እንኳን በዚህ አፍጥር ፕሮግራም ላይ ማስታውሰው በቃ ይሄው የምትሰሩት ስራ ያኖራችኋል የሚል ትልቅ ብርታት ነገር ነበረኝና እንደውም በአጋጣሚ እሷ ተደብቃ ነበር የተቀመጠችው እዛ ነበረች እና መታለች ያለችበት ድረስ ሄደው አናግረዋት I think እዚህ አይደለም መጥቼ የምጠይቅህ
እቤት እመጣለሁ።
ምን አሉሽ?
እቤት መጥቼ ነው የምጠይቅህ
አስበሽ ነበር?
አላሰብኩም። ድንገት ነው በቃ በተቀመጥኩበት ቦታ ላይ ነው just የመጡት አጠገቤ ማለት ነው። ደህና ነሽ? እንዴት ነሽ? በረታሽ? ወይኔ ይቅርታ አድርጊልኝ። ቤት ድረስ ነበር መጥቼ መጠየቅ የነበረብኝ። Just ለሰው ልጅ ያላቸው ክብርን ማየት ትችያለሽ። በጣም ደስ የሚል ጊዜ ነበር።
በቃ ይሄ ነበርና በጣም አክብሮት በዚህ መንገድ ማየት ፈልጋለሁ ብለው እንግዲህ ሄደው አግኝተዋታልና ይሄ ትልቅ ነገር፣ ይሄ ብርታት ነው። ይሄ እንግዲህ አስቢ እንግዲህ እነዚህ ነገሮች የሰራናቸው ስራዎች ነው። በመሪም በምንም በይህም stage ያለውን ሂደታችን እንዲህ የምናደርገው በሃይማኖት አባቶች ዘንድ ያለው ነገር በእያንዳንዱ ሰው ቤት ያለው ከበሬታ የምትሰሪው ስራ ያስቆጥራል። Finally እንደ ማንኛውም ኢትዮጵያ ሀዘን ደግሞ በትንሹም በትልቁ የምናዝን፣ ይሄ ደግሞ የሀገርም የዓለምም ሀዘን ነበረ ነው። እኛን ግን ደግሞ ከዛ ሀዘን ወጥቶ ደግሞ አንዳንድ ጊዜ እንደውም በረታችሁ ያበሳጨናል። Already እየወጣን ነው ከዛ መንፈስ። እንደዛ ብዬ አንቺን ለማስደንገጥ አይደለም፣ ሌላውም ስንዳለም ይሄ ግድ ነው። ግን በቃ አንዳንድ ጊዜ ራሱ ፈጣሪ ያደረጅሻል። በቃ ይሄ ወጥቶ አሁን ለሌሎች መኖርን እንደ ትልቅ መሸሸጊያ አድርጎ ሰጥቶናል። በዚህ ያደርጋልና ኢትዮጵያ ውስጥ ይህን ታሪክ ሰርተን ምናልባት እንደ ትልቅ ሂደት ነው ልናየው የምንችለው። እንደውም እንደ ተቋም ሁል ጊዜ ይሄ ተከራይተን የምንኖርበት ቤት ነው እና ሁልጊዜ አስበዋለሁ። በተለይ የክብርት ከንቲባችን ወይዘሮ አዳነች መጥተው ሀዘናችንን በጣም እንደ ኢትዮጵያዊ እናት በጠዋት ሌሊት መጥተው፣ እኛ እንግዲህ ወንድም ስለሆንኩኝ ተኝቼ ነበር እና መቼም በሀዘን ጊዜ እናቶች ሌሊት 12 ሰዓት ተነስቶ እንደ ሰለስት እንደምትይ ሁሉም እና ያው እንግዲህ እሳቸው ሲመጡ ማንም የለም፣ ጠብቀውን ከእንቅልፍ እስክንነቃ ምናምን በጣም አዝነው ነበርና ወዲያው በቃ የነገርኳቸው ነገር እንደዚህ እንደዚህ ይኸው እንደዚህ ይሄን ስንላቸው ወዲያው መመሪያ ሰጥተው ነው ለስራ አስፈጻሚ፣ ለጽህፈት ቤት ኃላፊያቸውና ለክፍለ ከተማችን። እና አሁን በሂደት ላይ ነን ያለን ይሄን ነገር ለማድረግ። እና እንደ ህልም ያደረኩት ምንድነው፣ ምናልባት ሌላ ማስፋፊያ መንግስት ሰርቶ ምናምን ብዙ እናደርጋለን፣ ግን መነሻችን ቤት የሆነው ነገር ምናልባት አሁን አክሱም እና ላሊበላን አሁን ላንገነባ እንችላለን። እኔ ከዚህ ከአከራዮቼም ጋር ተነጋግሬ አንዳንድ ጊዜ በመንግስት ይዞታ እጅ ሊሆን ይችላል። እኔ ወደፊት ላይ ይሄንን ልብስና ይሄንን የምንጠቀምበት ይሄን የምታየውን ቁሳቁስ ሁሉ ይዤ ባልወጣ እና ለሀገር የምታበረክች የኢትዮጵያን የጎዳናና የልመና ህይወት ታሪክ የፈታችበት ቦታ መነሻው ምናምን ይህንን ሂደት እኔ አንድ የዛሬ 3 ዓመት አንድ የኢትዮጵያ አየር መንገድ inaugural flight ኖሮት ወደ ማንቸስተር ሄጄ ነበር እና ለንደን UK፣ እዛ ቢትልስ የሚባሉ የሙዚቃ ቡድኖች ሙዚቃ የጀመሩበት ተብሎ 1 ሚሊዮን ህዝብ ነው ተሰልፎ፣ እኛም ከኢትዮጵያ ጀምሮ ተሰልፈ ምን እንደሆነ እኮ ሁሉ schedule ተጽፎናል። ምን እንደሆነ አናውቀው። ስንገባ ከበሮ፣ ልብሳቸው፣ ምናቸው እንዴት ዓለምን እንዳጮሁ፣ እንዴት ዓለምን እንደያዙ ይሄንን ሂደት ለ2 ሰዓት ያህል ነው ground ገብተሽ እየጎበኘሽ በሰልፍ መትገቢ እና ነጮቹ ታሪክ የሚፈጥሩበትን ነገር ሂደት። ስለዚህ እኛም የኢትዮጵያን ችግር የፈተነበት የኢትዮጵያን ልመና ሂደት
ታሪክ ማለት ሆኖስ እንዲጎበኝ።
በቃ እንዲጎበኝ እና ነገ የአፍሪካ ይሄ እንግዲህ የኢትዮጵያ የአፍሪካ መዲና እንደመሆኗ የአፍሪካ ፕሬዚዳንቶች፣ መሪዎች እዚህ መጥተው የሚያደርጉበት ትልቅ ብዙ ጊዜ ሂደት አለ። በዚህ ሂደት ላይ መሪዎቻችን አንዳንድ ጊዜ መጥተው ምንድን ነው መሪዎች መጥተው የሚጎበኙት የሚያዩት ነገር፣ ከኛ ሊወርሱት የሚችሉት ነገር እና አክሱም ላሊበላ ሌላ ታሪክ ነው። አሁን ላይ ደግሞ ወቅታዊ ወጣቱ generation ሊዋሰው የሚችለው ኮቪድን በምን ፈተናል፣ ኮቪድ ላይ የነበረን አበርክቶ ምንድን ነበር? ስለዚህ አንዱ ቅርሳችን ይሄ የምታያቸው እና እኔ በዚህ ሂደት ላይ ሁሉ ህልም አደርገዋለሁ። እኔ ድንኳኑ ምኑ ሁሉ ነገር ሳይነሳ ቀርቶ፣ sorry፣ እንግዲህ ወደ ሀረር ስትሄጂ እንግዲህ የሀረር ቤት ታሪክ ሆኖ የሰው ቤት ነው የምትጎበኘው። ይሄ መደቡ ምኑ ምኑ እንደዚህ እያንዳንዱ ሰው ግማሹ ቤት ቁርአን አለ፣ ግማሹ ቤት ሰይፍ አለ ምናምን እንደዚህ ነው የምታየው። ሙሉ ከተማዋ የሰው ቤት ነው የምታየው። ሮምም ስትሄጂ እንደዚህ ነው ባዘ ያለው። ይህም እኛ ይሄ ታሪካዊ የሆኑ እያንዳንዱ ነገር ተቀምጦ እንደ ቅርስ ከዛ ኢትዮጵያ ውስጥ የኢትዮጵያ ልመናና ኮቪድን የተቋቋምንበት ፈጣሪ ብሎ ኮቪድም አልፎ ምን ብሎ እንደ ታሪክ ይህን የምናወራበትና
ማሳያ ቋሚ ቅርስ ሆኖ ለሌላው እንዲተላለፍ፣ ለትውልድ እንዲተላለፍ።
ይሄ ምክንያቱም በእርግጠኝነት ይሄ እንግዲህ እኔ ምናልባት እስከኖርኩበት ቤቴ ነው ብዬ ነው እኔ ይህንን ቤት አፍርሽ እንደገና መልሶ አዲስ ያው በየቀኑ መታየት የነበረ የክብር ከንቲባዋ፣ የባለሀብቱ፣ የከተማ ነዋሪ፣ አምባሳደሮችን የጠሯችበት፣ እንደገና ደግሞ በቀደም አሁን የትልቁ ታላቅ በኢትዮጵያ ኢፍጣር የጎዳና ላይ ኢፍጣር የነበረበት ነው። ከዚህ የምታያቸው መጅሊስና ሳህን ብርጭቆ ሁሉ ከዚህ ተሸክመን ነው የምንሄደው። ሶስት አራት አይሱዙ ጭነን ነው የምንሄደው በየቀኑ። ይሄ እዚህ በጣም ደስ የሚል ደግሞ ትልቅ ኃይል አለ። እዚህ 100 ምናምን ሰዎች ማለት 50 ሰው ሆኑ እያንዳንዱ ነገር ይዘን ሄደን እና ያ ሁሉ ነገር አገልግሎት ይሰጣል። ስለዚህ አንድ ብርጭቆ አንድ ሳህን ሁሉ እዛ ሄደሽ የምታየው ይሄንንም እንደዚህ ሳህንና ብርጭቆ የምትይው እዚህ የምንላቸው የምንቆጥራቸው ቦታ ሁሉ አገልግሎት ሰጥተው ስም እኛ ብቻ ሳንሆን ንብረቶች ሁሉ ሄደው አገልግሎት ይሰጣሉ።
ስለዚህ ታሪክ ሆኖ ይቀመጥ እንዲቀመጥ ምኞት ነው። ይሳካል ደግሞ ምንም ከፈጣሪ ጋር በተለያዩ ውስብስብ አስቸጋሪ ነገሮች ታልፎ እዚህ ላይ ተደርሷል። ፈጣሪ ደግሞ ይሄንንም አስቸጋሪ ጊዜ አሳልፎን ከኮቪድም ወጥተን እርስ በርስ ተፋቅረን የተሻለች ሀገር የተሻለች ኢትዮጵያ የምናደርግበትን ዘመን እንዲያመጣልን ምኞታችንም ነው። የኢድ አልፈጥር በዓልን ምክንያት አድርገን እጅግ በጣም ውብ የሆነ ቆይታ ነው ያደረግነው። ስለ እውነት በጣም ብዙ ቁም ነገር ከእናንተ ተጋርቻለሁ። ተመልካቾችም ይሄንን ይጋራሉ ብዬ አስባለሁና እንደው በመጨረሻ መልካም ምኞታችሁን የምትገልጹበት ወይ ማስተላለፍ የምትፈልጉት ነገር ካለ እድል ልስጥ። ልጀምር ያው ቅድሚያ።
እሺ፣ በመጀመሪያ ሁላችሁም ለኢትዮጵያውያን ውጭ የምትገኙ ሀገር ውስጥም ላላችሁ ለመላው እስልምና ተከታዮች በሙሉ እንኳን አደረሳችሁ ለ1442ኛው ኢድ አል ፈጥር መልካም በዓል ማለት እወዳለሁ። ማስተላለፍ የምፈልገው መልእክት ያሳለፍኩት life አለ፣ challenge በጣም አሳልፍ ያለው ሆስፒታል ላይ እና ቸልተኛ የሚባሉ ዶክተሮች አሉ እና እነሱን ዶክተሮች ቀልብ እንዲኖራቸው ማድረግ እፈልጋለሁ። እውነትም የሰው ነፍስ ነው እዛ ጋር የተኛው። ለአንድ የሰው ልጅ ነፍስ ተኝቶ ላለ ነፍስ ትሞታለህ ብሎ ማለት ለዛ ነፍስ ምንም ይሉት ነው። ከአንድ ነርስ ነው ለእኔ የተነገረኝ፣ ትሞቻለሽ ነው ያለችኝ። ለምንድነው ግሉኮስ ማትሰጪኝ? ከዚህ በኋላ ጸሎት ነው የሚያስፈልግሽ፣ አተነፍሽም፣ ምን ላርግ እኔ አይባልም። Just ሌላ ሰው ተነግሮ በቤተሰብ ብሰማ ይሻለኛል። ግን ለእንደዚህ አይነቶቹ ዶክተሮች መልእክት ማስተላለፍ ፈልጋለሁ። ሲቀጥል ለሹፌሮች፣ እሺ፣ ሹፌር በጣም ማስተላለፍ የምፈልገው መልእክት still ያጋጠመኝ ሹፌር ስለሆነ ነው። ረጅም ኪሎ ሜትር ከመድረሳችን በፊት ነው ተረጋጋ፣ maybe እናቴም ትለዋለች፣ አላህ ጀነት ያርጋት፣ አክስቶቼም ይሉታል። አክስቴ ልጅ ያዘችዋ ከነ ልጇ ህይወቷ ሄደው አክስቴ ተረጋጋ ለልጄ ስትል ትለው ነበረ። እሱ ምን ይላል? ገና ተመላሽ ነኝ ልመለስ ነው ይላል። መድረሱን ሳያውቅ ልመለስ ነኝ አለ። አብሮ ነው ህይወቱ የጠፋው። እስቲ መድረሳችንን ሳናቅ ስለምንሄደው መንገድ የፊት ለፊታችንን መንገድ እናስብ ማለት እወዳለሁ። የፊታችንን መንገድ ብሩህ እንዲያደርግልን በሰላም ወጥተን በሰላም እንድንገባ መማፀን ይኖርብናል። መመለሳችንን አናቅም፣ ነገ ከነገ ወዲያ ሟቾች ነንና እና ይሄን ማለት እወዳለሁ። በድጋሚ መልካም በዓል ማለት እፈልጋለሁ። አመሰግናለሁ።
እሺ፣ አመሰግናለሁ። እንግዲህ ያው በመጀመሪያ ፈጣሪ ማመስገን እወዳለሁ። እንግዲህ ከዛ አልፎ እንግዲህ በዓል እንደመሆኑ ለመላው የእስልምና እምነት ተከታዮች በሙሉ እንኳን ለኢድ አልፈጥር በዓል አደረሳችሁ ማለት እወዳለሁ። ከዚህም ደግሞ ይህንን ኢድ ደግሞ በበርካታ ሁኔታ ያገዙን ወገኖች፣ ጓደኞች አሉ። በጣም ይሄ ልዩ ነበረ። እንግዲህ እንደምታየው ይህንን ሂደት ለማድረግ እንግዲህ የኛ ሰደቃ የምናወጣበት ሂደት ነበረ። እንግዲህ እንደ ዝክር ማለት ነው። እንግዲህ ትልቁ ሂደት ይህንን ሂደት ስናስብ እንግዲህ ሶሪያን ወንድሞቻችን አሉ፣ እነዚህ ያሉ በየቀኑ ከ200 ከምናምን በላይ እዚህ ያልቻለውን ደግሞ takeaway እያሰራን በየቦታው ላይ በየመስጊዱ እንሰጥ ነበረ። እንግዲህ ይህንን ሂደት እንድናደርግ ከጅማሮ እንግዲህ እንደምታየው ያው ቅድም ገልጬልሻለሁ። አርቲስት ሳያት ደምሴ በጣም እንዲወራም እንዲነገርም አትፈልግም። እንግዲህ በህዝብ ስም ይቅርታ ጠይቃለሁ እና በጣም እጅግ በጣም ውድ እህቴ ናት እና ይህን ነገር አድርጋልን። እኔ አንዳንድ ጊዜ በጣም ይገርመኛል ተፈጥሮዋ እና እኔ ባልኖርም ኖርኩም ያልኖርኩም ጓደኝነቷ ለእኔ ነው። በታ እሷ ጋር ቁጭ ብላ አውርታት ምን ብላ ትሄዳለች እና በጣም ደስ የሚል ነገር ነው ይሄ እና ኢትዮጵያዊነት የሚል ትልቅ መንፈስ ያለው እንግዲህ በዛ አድርገዋል እና ሌሎችም እንግዲህ አርቲስት ጽዮት አበበ፣ ሉላ ገዙ እነዚህም በተለያየ ጊዜ እዚህ ሲያስፈጥሩ ነበር። ቅድም ያነሷቸው ድርጅቶች እነዚህም ሲያደርጉ ነበርና በጠቅላላ በመላው ዓለም ያለ ህዝብ ይሄን እገዛ አድርገውልናል። በሀዘናችንም ወቅት ደግሞ በጣም በርካታዎች ላለብን ቀዳዳ ብዙ ነገሮችን እገዛ አድርገውልንና ፈጣሪ በጣም ብድር ይክፈላችሁ ለማለት እንወዳለን። ከዚህ አልፎ እንግዲህ ደግሞ አሁን በቅርቡ ደግሞ እንግዲህ ትልቅ ህልም ከመንገዳችን ላይ አለ። ልመናና የጎዳና ህይወት ታሪክ አድርገን እናስቀራለን ብለን ለወገኖቻችን ለመድረስ እየጣርን ነው። በዚህ ሂደት ላይ እንግዲህ ቅድም የጠቀስኩት አቡበክር ሰላሀዲን ይህንን ቦታ ኢኖክ ድርጅት ይህንን ቦታ ሰጥቶናል። ከሰጠንም በኋላ እገዛውን አብሮን በጋራ ለመስራት ግን ብቻ የማይቻል በመሆኑ የሁሉም እገዛ ያስፈልጋልና ይሄን አደርጋለሁ፣ ቆርቆሮ አለ፣ ምን አለ፣ ይሄን እነዚህ ብለው ሁሉም ኢትዮጵያዊ እንዲተባበር እና በአጭር ጊዜ ውስጥ ምናልባት በአንድ ወር ባልሞላ ጊዜ ውስጥ ይሄ ነገር እውን አድርገን ለብዙዎቹ እንዲተርፍ ማድረግ እንፈልጋለን እና ይሄንን ማድረግ እፈልጋለሁ። ይሄንን እንግዲህ መረጃ እንዲሆናቸው ወንድም ካሊድ የሚል እንግዲህ የወንድም ካሊድ የሚል እንግዲህ ኢንስታግራም እንግዲህ ለወጣቶቹ ፌስቡክ አለ። ከዛ ውጭ ደግሞ website ም አለ። ከዛም አልፎ ደግሞ እንግዲህ የዩቲዩብ account አለ። ስለዚህ እዛ ውስጥ በደንብ መረጃ አለ ስለምንሰራቸው ምናልባት ሂደቶችንም በዚህም የሚዲያ አካላትን በዚህም እንዲያግዙ እንፈልጋለን። እንግዲህ ከዛ አልፎ ደግሞ እንግዲህ የወንድም ካሊድ ፋውንዴሽን የሚል በየትኛውም ባንክ ላይ 7575 ብለው ቢገቡ እንግዲህ ወንድም ካሊድ ፋውንዴሽን ብለው search ቢያስደርጉ ማግኘት ይችላሉ። ኢትዮጵያ ንግድ ባንክ፣ አቢሲኒያ።
7575 ብቻ ነው ቁጥሩ?
በቃ 7575 እቺ ከኢትዮጵያ ንግድ ባንክ ውጪ አቢሲኒያ ባንክ፣ ዳሽን ባንክ እነዚህ 7575 ብለው በዚህ ማግኘት ባንኮች በዚህ ተባብረውናል።
የትኛውም ባንክ ላይ?
እንግዲህ ይሄ ትልቅ ነገር ነው። አንዱ አበርክቶ ይሄን ነውና በዚህ መንገድ አለበለዚያ በድርጅታችን ስም search ማስደረግ ይችላሉ። እና እንግዲህ ይሄ ለዚህ ሁሉ ነገር ተጠያቂነት ያለው እያንዳንዱ ሰዎች donate ለሚያደርጉን በአጋጣሚ አሁን ትላንት donate ያደረጉን ድርጅቶች ናቸው ሁሉም። ይሄ በሰባት ቦርድ አባላት የሚመራ ምግባረ ሰናይ ፋውንዴሽን ነው። ሰዎችም ለሰጡት ነገር ለአንድ ዘይትም ቢሆን ይሄ የገባበት የሚወጣበት ሂደት አለው። ከዛ በኋላ እኔ የራሴን ገንዘብ እንኳን ፈንድ አድርጌ እዛ ውስጥ ኖሮ እንኳን ቦርዶች ናቸው control ሪፖርት ማድረግ። ለዚህ ነው እንደ ተቋም ይሄን ሂደት run ልክ አንድ ሂደትን ምንድነው manage እንደሚያደርግ ሰው አለሁኝ እንጂ ይሄንን ሁሉም እያንዳንዱ የፋይናንስ ሂደቱን ሁሉ ነገር control የሚያደርጉ አሉ። እንግዲህ አሁን በቅርቡ ይሄንን ህልማችንን እውን እንድናደርግ በመላው ዓለም ያላችሁ በጣም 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 ደጋግ እህቶች አሉ። ደጋግ በዓለም ላይ በጣም የሚገራርሙ የማትጠብቂያቸው ከሳውዲ አረቢያ እኔ በጣም ይገርመኛል። አሁን ሰሞኑን በቃ ሙስሊም እንግዲህ ያው አንዳንድ ጊዜ በሃይማኖትሽ ዘካ ምንድነው ወለድ ምናምን እና ወለዴ እንደዚህ ማድረግ ፈልጋለሁ። ከዛች እንግዲህ ያጠራቀሟትን ነገር ደግሞ ለድርጅቶች donate ማድረግ ፈልገዋል። ሌላው ሂደት እንግዲህ መቀጠለው ዓመት ላይ በደንብ ጠንክረን እንመጣበታለን። ዘካን የት ማውጣት እንዳለበት ሰው በአብዛኛው ሰው እና ይሄ ሂደት ትልቅ ነገር አድርጎ at least ሰው ጉሮሮ ውስጥ ሲያርፍና ሲሄድ ማየት የምንችለው ነው እና አሁንም በየትኛው መንገድ እንድታግዙን ካልሆነም ደግሞ በእናንተ አድራሻም ሊያገኙን ይችላሉና እናንተም ደግሞ ውድ ጊዜያችሁን ሰጥታችሁ ቤታችን በበዓል ደግሞ መታችሁም ከበዓል አብራችሁን በማሳለፋችሁ ላንቺም ለካሜራ ምክንያቱም ረጅም ጊዜ እንዳየሽው ሁል ጊዜ ከዛ ጀርባ ነኝ። የስራውን 90% 80% ድርሻ እየተወጣሽ ሁል ጊዜ ግን front ከጀርባ ነኝ ያለሁትና of course እነዛ ነገር ለጥንካሬ ምክንያት ሆኗል። ዛሬ የምሰራበት አንዳንድ እንዴት ሆነ ለሚባለው ነገር እነዚህ develop ያደረግኳቸው ነገሮች ናቸው መጥተው ዛሬ ጉልበት ሆኖኝ የመጡት ማለት ነው። እንግዲህ በጣም በጣም እግዚአብሔር ያክብርልኝ፣ ፈጣሪ ያክብርልኝ፣ አላህ ይስጥልኝ።
እግዚአብሔር ያክብርልን። መልካም በዓል። በጣም እናመሰግናለን።
እሺ፣ ወደ መብላት እንሄዳለን ማለት ነው።
ሁሉ ሙሉ ነው። እንግዲህ በዓላቱ በነገራችን ላይ እንግዲህ እኔ ኦርቶዶክስ እምነት ተከታይ ነኝ። ሌሎችም የሌላ እምነት ተከታዮችም በእናንተ ጾም ወቅት እናንተ የምታፈጥሩባቸው ነገሮችን በጉጉት ነው ምንጠብቀው። ቴምሩም ሳምቡሳው ምኑም በተለየ ነውና አብሮነት የሚገለጽበት ነው።
ሳውዲ መስሎ ነበር አላየሽም? ያ ሁሉ ድባቡ። በነገራችን ላይ የዚህ ኢፍጣር በተለይ ወደ አረብ ሀገራት በምትሄጂበት ሰዓት ላይ በቃ ይሄ እንደ ሱባኤ መውጣት እናንተ እንደምትሉት ልክ ይሄ ወጥተሽ እና በረሃ ላይ እንኳን ተጥሎ ምናምን እንደዚህ ዳዋ ምናምን ይላል። ልክ እንደዛ ይሄም አሁን ውጭ አስፋልት ዘግተን መንገድ ዘግተን ነው እንግዲህ በዚህ መንገድ በጣም ደስ
ሳናመሰግን ማለፍ የሌለብን ነገር ደግሞ ሂባ ጀማዎች ማሻአላ በጣም ነው
በጣም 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 የሚገርሙ ወጣቶች ናቸው፣ ሴቶች ናቸው፣ ወንዶች አሉበት፣ በ20 እድሜዎች ውስጥ ያሉ እንግዲህ ትልቁን በሬ አርደው ምን ብለው ምን ብለው እዚህ ገና social media ለበጎነት ብለው በቴሌግራም ገቢ በማሰባሰብ ምን በማድረግ ምናምን ምናምን ኡሙ ዘማአ ምናምን የሚባሉ ደግሞ ወጣት ኮከቦች የሚባሉ ደግሞ ያው ሂባ ጀማ like ሂባ አንድ ስብስብ አላቸው።
ስማቸው ነው ወይስ
እነዚህ መጥተው ኑ ስንል ዛሬ ለምሳሌ መስተንግዶ ካለን አንዳንድ ጊዜ ቤተሰብ የማይለቃቸው ናቸው። በጣም የትልልቅ ቤተሰቦች በጣም ቤተሰቦቻቸው መጥተው ነው drop የሚያደርጓቸው እና ልክ እንደ አንድ ይሄ እንደ አንድ ትምህርታዊ ነገር የሚወስዱበት አይነት ተቋም አድርገው የሚወስዱት አሉ። መጥተው serve አድርገው ባለፈው እነ ሀጂ ሙፍቲ በመጡበት ሰዓት ላይ በጣም አገልግሎት ሰጥተው በሬ አርደው አንዳንዴ ምግብ ሰርተው አምጥተው ምናምን ዛሬ እኛን የምናበላው ይላሉ። በጣም በሚገርሙ ምናልባት በሺህ ለሚቆጠሩ ሰዎች ደግሞ እርዳታ ሰጥተዋል። እኛንም የመጀመሪያ እርዳታ ያደረጉልን እነሱ ናቸው።
ስለዚህ
እጅግ በጣም እናመሰግናለን። በጣም በጣም ሂባ ጀማዎች እጅግ እናመሰግናለን።
በጣም እናመሰግናለን። ጥሩ ጊዜ ነው። ውድ የኢትዮ ኢንፎ ሚዲያ ተከታታዮች እንግዲህ የኢድ አልፈጥርን በዓል ምክንያት በማድረግ በወንድም ካሊድ ቤት ውስጥ ብዙ ነገር ተጨዋውተናል። እንግዲህ አውደ ዓመት እንደመሆኑ በዓል እንደመሆኑ እንግዲህ ሁሉ ሙሉ ነው። እንግዲህ እኛ የቀረበውን ገበታ እየተቃመስን ፕሮግራማችንን እናጠናቅቃለን። እናንተ በየቤታችሁ ቤት ያፈራውን እንድትቀምሱ ከመልካም ተግባራቶቹ ከመልካም ፍሬዎቹም እንዲሁ እንድትቀምሱ በጎነትን እንድታጋቡ ወደ ሌላውም እንዲጋባ እንድታደርጉ ነው የምንጠይቀው። አሁንም ለመላው የእስልምና እምነት ተከታዮች በሙሉ ኢድ ሙባረክ።
ኢትዮ ኢንፎ ሚዲያ የተለያዩ ማህበራዊ፣ ፖለቲካዊና ወቅታዊ ጉዳዮችን እያዘጋጀ ወደ እናንተ ያደርሳል። Subscribe፣ comment፣ share በማድረግ ቤተሰቡን እናመሰግናለን።